የዛሬ ሳምንት ሰኞ ሊነጋ ከምሽቱ ወደ 8 ሰዓት ሲሆን ሽንት ቤት ልሄድ ወጣሁና ከዛ ሲመለስ ምን እንደሆንኩም አላውቅም። በዕለቱ ባለቤቴ ወደ ገጠር ሄዳለች፣ ልጆች ተኝተዋሉ። በቃ በጣም አመመኝ። በጣም ራስን ከመቆጣጠር በላይ አመመኝ። ጭንቅላቴን ሰውነትን እንዳለ ያዘኝ እያስመለሰ በጣም ራስን ከቁጥጥር ውጭ ሆንኩኝ። እግዚአብሔር ይሄ ምንድን ነው ብዬ በጣም ተጨናነኩኝ። እንደዛ እያልኩኝ ነጋ። ከዛም በኋላ ሐኪም ቤት ሄዳለሁ ብዬ ግቢ ውስጥ ያሉትን ልጆች ጠርቻቸው ሐኪም ቤት ሄጄ ተመለስኩኝ። ከዛም በኋላ ቤት እንደደረስኩኝ የጌታ አገልጋይ ነቢታና ስደውልኝ ስልክ ሲጫወት ሰማለሁ። ዝም ብዬ አንስቼ ጆሮ ላይ ሳደርግ ሰላም ይሁንልህ አለች። አሜን አልኩኝ። ከዛም በኋላ ብዙ ቃል አወጣችልኝ። ዲያብሎስ የላከብኝ በሽታ በጌታ ስም ሰብሬያለሁ አለችኝ። አሜን አልኩኝ። በጣም ግፋ ብል ከ15 እስከ 20 ደቂቃ የሚሆን ተገለገልኩኝ በስልኩ። ከዛ አንድ ክኒን እንኳን አልዋጥኩም። እውነት ነው የምለው፣ ክኒን ሳልውጥ እያየው ከላይ ላይ ተነስቶ በሽታ አይሄደብኝ። ከዛ እስከ አሁን ድረስ እውነት ነው የምለው አንድ እንክብል ክኒን አልዋጥኩም። ጌታ ደርሶልኝ ያንን በሽታ ከላይ ላይ አስወግዶልኛል።
አሁን ሰላም
ችግር የለም። አንድም ምስክርነት አለኝ። አንድ ጊዜ አንድ ወንድሜ ከገጠር መጥቶ በጣም ታሞ ነበር፣ ደም እያሸናው ነበር። ከዛ ሐኪም ቤት ሄዶ ራጅ ተነስቶ ሲመለከት ኩላሊቲ ላይና ፊኛ ላይ ጠጠር ተፈጥሯል። ስለዚህ ኦፕራሽን ካልሆነ በፍጹም ይሄ አይቻልም ተባለ። ማታውን ተመልሶ እኔ ጋር መጣና እንደዚህ እኮ ተብያለሁ አለ። በጣም ተጨናነቅን። ምን ይሻላል ብዬ በጣም አዘንኩ። አንድ ነው ወንድሜ ደግሞ ያለው። ከዛም በኋላ እስቲ አሁን ብር መላስኩም ገጠር ሄጄ ከብት ሽጬ እመጣለሁ አለና እኔ ጋር ስመጣ ማታውን እስቲ ና ፕሮግራም አለ እንከታተልና እግዚአብሔር የሚለውን ነገር ትሰማለህ አልኩት። ይዤው መጣሁ እዚህ ድረስ። ከዛ በኋላ ውሃ ያዛችሁ ይጸለይላችኋል ያዙ ተባለ። እኔም ቀና አድርጌ ያዝኩኝ። ተጸለየ በውሃው ላይ። ከዛም በኋላ ወንድሜ ይኸውልህ ጌታ ይፈውሳል፣ ይህንን ውሃ በእምነት ዝም ብለህ ጠጣ ትፈወሳለህ አልኩት። እሺ አለና እሱም ይዞ ሄደ። ይህን ውሃ ጠጥቶ ያ ደምም ጠፋበት። ምንም ኦፕራሲዮን ሳይሆን
ዋ ለጌታ ክብር ስጡት። ሃሌሉያ! ለሰው የማይቻል ለእግዚአብሔር ይቻላል። ሃሌሉያ!
ምንም አልተደረገም።
ሁሉም ሰላም ሆነ።
ነፃ ነው።
በሽታም ተነሳ።
በሽታም ተነሳ፣ ብሩም ለቤት ሆኖለታል። ክብር ለኢየሱስ።
የሆነልኝ ከዚህ አፈር ወስጄ ነው እና ወንድሜ ከፎቅ ወድቆ ተሰብሮ ነበር። እጁም እግሩም ተሰብሮ ወደ አዲስ አበባ ሂድ፣ እግሩ ላይ ብረት ይግባ፣ እጁ ላይ ብረት ይግባ ተብሎ ከዛ ተደውሎ ሲሄድ ተኝቶ ነበረ። ምንም አላልኩም። ወጣሁና ከዚህ ወሰድኩ አፈር የነበረውን ይዤ
አፈር ለዚህ ቦታ ላይ ያለው አፈር ላይ ፓውዛ እምነታቸው እምነት ነው። ለዚህ ነው የእግዚአብሔር ቃል ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ኢየሱስ ጌታ ነው። Okay፣ በእምነት አፈር ከዚህ ይዘሽ ሄድሽ።
አዎ፣ ከዚህ አፈር ይዤ ሄጄ ውሃ ላይ ጨምሬ አዎ፣ ከዛ ሐኪም ቤት ሄድኩና ሐኪሟ አትግቢ አለችኝ።
ውሃ ውስጥ አፈር ጨመርሽ።
አይ እኔ እኮ ምንም አላደርግም ምግብ ይዤ ነው የመጣው ምናምን ብዬ ገባሁ። ስገባ አትጨምሪ፣ እኔ ማለት ከሞትክም ቶሎ ግደል ጌታ፣ ከዳንም ቶሎ ይደን አልኩኝ ብዬም በአፍንጫም ደም እየወጣ ስለነበረ እያለቀስኩኝ አዎ፣ እያለቀስኩኝ ጨመርኩኛ።
Okay፣ አፍንጫው እንደሚወጣ
ሐኪሟ መታ አትጨምር ስል አይ አቃጠለኝ ስላለ ውሃ ሊጨምር ብዬ ነው።
ቁስሉ ላይ
አዎ፣ እግሩ ላይ፣ እጁ ላይ፣ ሰውነቱ ላይ በጠቅላላ ጨመርኩኝ። ከዛ ጨምሬ ወዲያውኑ ወጣው። ደቂቃ ሳይፈጃ ተነስቶ ቤት መጣ።
ሰው ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ።
ሁለተኛ እኮ የሆነልኝ ጓደኛዬ 15 ዓመት ሙሉ HIV ነበረባት። አልነገረችኝም። የሆነ ጊዜ ስታለቅስ አየሁና ምንድን ነው ስል እንዲህ እንዲህ ብላ ነገረችኝ። እሱ አፈር ቤት ነበረ። እንደገና ይዤ ሄጄ ታምኛለሽ ስል አዎ አምናለሁ አለችኝ። የነቢዩ ስም ማነው ስል ነቢዩ ፍቅሩ ይባላል ስል የፍቅሩ አምላክ ቶሎ ድረስልኝ አለችና ጠጣች። ሄዳ ስትመረምር ምንም የለም።
አሜን ሃሌሉያ።
በምስጋና ሁሉ ላይ ከፍ ከፍ ያለው ስምህ ይባረክ፣ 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 ይባረክ በምስጋና ሁሉ ላይ።
አንድ እንዲህም ጓደኛዬ ናትና ማህፀን በጣም ትታመማለች እና ማህፀን ላይ ትጣለ ተብሏል። ማለት ሽንቷንም ልትቋጠር አልቻለችም እና በጣም ትቸገራለች። እንዲህም እያለቀሰችኝ ስትናገር ትንሽ የቀረችው አፈር ነበረችኝ ይዤ ሄጄ ሰጠኋት። በእምነት ከተቀበሽ ይሆናል፣ ግን ካላመንሽ ዝም ብለሽ ጌታን አትፈትኝ አልኩና ሰጠኋት። ኧረ እኔ አምናለሁ አለችና እሷም ነብዩ ማነው ስል ስሙ ነገርኩኝ። ጌታ ሆይ ቶሎ ድረስ ብላ ቀባች፣ ተፈወሰች። አሁን በሽታ
ሃሌሉያ። ለጌታ ክብር ስጡት።
ይሄ እጇ ነው ያስቸገረን። ይሄ እጇ ነው። ይሄ እጇ ነው።
የእጇ ነው።
ሰራች ባዶ።
ባዶ ሰራች ባዶ።
በተነው ምግብ ቤቷን ዘጋን።
ምግብ ቤቷ ምን አደረጋችሁ?
ትዳሯን በተንን።
ትዳሯን በተናችሁ፣ ምግብ ቤቷን ዘጋችሁ። ዛሬ በኢየሱስ ብዙዎቻችሁ የተዘጋችሁም ነገር አሁን ገና እንደገና ይከፈታል። ያቆማችሁ ነገር በአዲስ መልክ ይከፈታል። በኢየሱስ በአዲስ መልክ ትጀምሪያለሽ። ምግብ ቤቷ እንዴት አደረጋችሁ?
ዘጋነው።
እንዴት አደረጋችሁ?
ዘጋነው።
እንዴት አደረጋችሁ?
ዘጋነው። ለዘላለም እንዳትነሳ አድርገን ዘጋነው።
ዘጋችሁ።
አማራ ክልል ላይ ዘጋነው።
የአማራ ክልል ምግብ ቤት አማራ ክልል ነበራት።
ዘጋነው። እንዲህ የሚባል ምግብ ቤት እኮ አይደለም ሹፌር የሚደረደርበት።
ሹፌር የሚደረደርበት። ምን አይነት ሴት
አስመተትን፣ አስመተትን፣ በግንባሯ አስመተትን፣ በእጅዋ ሙያ አስመተትን።
እቺ ሴት ቅድም ነው ዘጋየ እግዚአብሔር መንፈስ እንደዚህ አለ፣ አማራ ክልል ላይ የሚመጡ የድግምት ኃይል ዛሬ በአንተ ይሰብራል ብሎ። እዚህ ቤተክርስቲያን አጋንንት ሂድ ውጣ ምናምን ምናምን ተብሎ አይደለም። እዚህ ቤተክርስቲያን አጋንንቱ የመጣበት ምንጩ፣ የተያዘበት ምንጩ ተለቆ ዳግም በአንቺ ህይወት ላይ እንዳይመጣ ምንጩ ነው የምናደርገው በኢየሱስ ስም።
አበበች ነኝ አስደገምኩባት።
ማናት?
አበበች።
አበበች። ምን ሆና ተነሷ?
ምንም የዘር ሐረግ የላቸውም።
እሺ።
ታዲያ በሀገራችን ላይ መታ እሷ ትነግሳለች እንዴ?
በሀገራችን መታ እሷ ትነግሳለች።
ደቡብ ተወልዳ ትነግስብናለች ወይ? አትነግስም ብለን ምግብ ቤቷን ዘጋን፣ ከምድሪቷ አስወጣን።
እሺ፣ አሁን ቀጣይ ዓላማችሁ ምንድን ነው? በሰው ህይወትና በሰው ትዳር ላይ ያሰባችሁ?
ትዳሯንም ለብቻ ለብቻ በታተናቸው።
እሺ፣ ሌላስ?
አሁን ቁጭ ብላ የእሱን እጅ እያየች እየለመነች እንድትኖር አድርግነው።
እሺ፣ የቅዱሳን በረከት እንዴት እናንተ እንዴት አድርጋችሁ ነው የምትይዙ ነው የምትበሉት?
ሰሜኑን እኮ ተቆጣጥረነዋል።
ደቡብስ?
ደቡብን አልቻልነውም።
አልቻላችሁም።
እቀባለሁ ለሰሜን ትላለች እንዴ? ለሰሜን እቀባለሁ ትላለች። ደፋር ናት፣ ደፋር። ጻፈች፣ ጻፈች እኮ ዛሬ ደግሞ።
ዝም በል፣ ዝም በል፣ ዝም በል። ወረቀቱ የት ነው ያስደበቃችሁ?
ሸወርናት።
የት አስቀመጣችሁ?
እዛው ወንበር ላይ የልጇን ስዕል እሱን ቁጭ
እሱን ቁጭ አድርጋ የልጇ ምን አመጣች? ይሄ እኮ ነው ወረቀት እሷን ብላ እኔ አላውቅም ፈርምልኝ ዘመን ሰው ስትል እኔ ምንድን ነው ፈርም የምትለው ይላል። ለካ እሷ የልጇ ስዕል ነው የኛው የጻፈው ክፉ እንደሆነ ታውቃላችሁ። ጥያቄውን አስረስቶ ልጅቷ የሳለች ስዕል ነው የዘመተው። እጃችሁ ዘርጉና እስኪ ይወጋ በሉ እስኪ። ያ በምን ተደገማችሁ?
በአፈሩ ተደገምን።
በአፈር፣ መቃብር አፈር ላይ፣ በመቃብር አፈር።
አዎ፣ ተደገምን።
ያው ነገራችሁ አሜን አትሉ? ዝም በል፣ ዝም በል፣ ዝም በል፣ ዝም በል፣ ዝም በል፣ ዝም በል። ብዙዎቻቸው አበራ ምንድን ነው አንተ የምታበራው? ያዝ፣ ያዝ፣ ያዝ። ቆይ፣ ዝም በል። እሱ ራሱን ጠይቀዋል። ከየት ልላከው? ለምን አመጣቸው? ይኸው የላከው?
ከሰሜን፣ ከደቡብ፣ ከምስራቅ እያልን የምንበርበት ነው።
ምን በርበት?
ስራችሁ።
ስራችሁ። እዛ ጉባኤ ላይ እንዴት ገባ ይህ ወፍ? እንዴት ብላችሁ ጠራችሁ?
መንገድ አለን።
መንገድ አላችሁ። ምን ብላችሁ ጠራችሁ? አሁን
በቋንቋችን ነው።
ምንድን ነው ቋንቋችሁ? ጠራ እስኪ።
አሰላም አለይኩም።
እሺ።
አለይኩም ሰላም።
እሺ።
እንዘይረዋለን።
እሺ። ከዛ ቀጥታ እንዲመጣ አደረጋችሁ። ትችላላችሁ ግን አሁን?
አሁንማ ተያያዝን።
እ?
ተያያዝን። ዛሬ እኮ
ኢየሱስ ጌታ ነው። አሜን ነው። ማለት እኔ ብዙ ጊዜ እኔ አገልግሎት ላይ ብዙ ጊዜ ሳዝዝ እባብ ጉባኤ ውስጥ ይገባል እና እግዚአብሔር መንፈስ እንደዚህ ነበረ። አንድ ሴት ላይ እና የእባብ መንፈስ ነበረባት። ኮንፈረንስ ከሶዶ ወደዛ ወደ ምንድን ነው የሚባለው ሁምቦ የሚባል ሀገር ሄጄ ጉባኤ ውስጥ እንደዚህ መንፈስ ያለባት ሴት ላይ እባብ መንፈስ፣ እኛ የበረሃ እባብ ነን፣ ዘንዶ ነን፣ ለረዥም ዓመት በረከት በልተናል እያለ ቀጥታ ጉባኤ ተዘጋጁ፣ ተጠንቀቁ እየተባለ ጉባኤ ውስጥ እባብ ያቆማል። ጭንቅላቱ እያንቀሳቀሰ ማለት ነው። ምን ብላችሁ?
እንሂድ ወደ ሀገራችን ዘይርና እንሂድ።
እስቲ ምን ተጠቃቸው የምትጫወቱ? ና።
እንጨፍራለን።
ኧረ እዚህ ላይ ጨፍር።
ወይ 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 ወይ!
ግደል። ኧረ ይዘህ እንዳታመልጥ። እስኪ እጃችሁ ዘርጉ፣ እሳት በሉ እስኪ። በደንብ እጅ ከበር፣ እጅ ከበር።
እንሂድ በቃ።
እ?
ወደ ሰሜናችን እንሂድ።
ወደ ሰሜን አትሄድም። በሰሜን ላይ ኃያል ነቢያቶች ይነሳሉ። ወደ ሰሜን አትሄድም፣ ወደ ሲኦል ነው የምትሄደው። ያንተ መኖሪያ በኢየሱስ ሲኦል ይሆናል። ደቡብን እንዴት ነው አልቻላችሁም? አስባችሁ ነበረ?
አይቻልም።
እ?
አይቻልም።
እሺ።
አይቻልም።
ምን ምን አቅታችሁ ነበር ደቡብ ክልል ላይ?
እኛ ሰሜን ብቻ ነው።
ሰሜን ብቻ ነው የምትፈልጉ። ደቡብን አላሰባችሁ፣ አልሞከራችሁ?
ጫካ እያለ ለምንድን ነው ከተማ የምንገባው?
ያ?
ጫካ እያለ ከተማ የምንገባው ለምንድን ነው? እኛ ጫካ አለን ወደ ጫካ።
ጫካ ነው የምትፈልጉ። አሁን ዛሬ የእሷ በረከት ለቀህ ወደ ሲኦል ትሄዳለህ አትሄድም?
ውይ፣ በረከት
ያ?
እሷ እኮ የምትለው አግኝቼ ለድሃ ረድቼ ሰጥቼ ቤተክርስቲያን አድርጌ አይቻልም። እንሰጣለን።
ዛሬ አንተ ወደህ ሳይሆን የአባቴ እሳት፣ የእግዚአብሔር እሳት አንተን እያቃጠለ በኢየሱስ ያስለቅቃል።
እኮ ሞከርን።
ያ?
ሚሊዮን ቢቆጠር ሰጥተንሽ እናክብርሽ አልናት። እምቢ።
በሚሊዮን የሚቆጠር ሰጥተን እናክብርሽ ስል እምቢ አለች። ከጌታ ጋር አልቀየርም አለች።
እምቢ። እኔ ማገለግለው ጌታ ነው ትላለች። አንፈልግም እኛ ደግሞ።
ማናት አስደገመች? አበበች።
በበራፏ መጣች፣ ምግብ ቤት ከፈተች።
ኦኬ፣ ኦኬ፣ ቅድም አውራ
አንዳ ፍርፍሯን ወሰደች።
እየሰማችሁ ነው? በብዙዎች የቅዱሳን ቤት ቢዝነሳቸው
አስደገመች። እስቲ እጇን ልቀቅልኝ። እጇን እፈልገዋለሁ።
ምን ልትበላ ነው? እጇን ልትበላ ነው?
ሙያዋ ያለችው እዚህ ጋር ናት።
ዛሬ ለእሱ ሁሉም አስለቀቅ ይላል። ስራ ይፍረስ። ወደዛ። አሜን አትልም? ስለዚህ እንደዚህ ነው የምትለው። ቅዱሳን የስራ በሮቻችሁ ላይ እኔ በመንፈስ ማየው ማለት ነው። ካወራው ለእናንተ ካወራው ጥሩ አይመጣም። ታዋቂ የሆኑ ሃይማኖት በጣም ግን ታዋቂ የሆኑ ሰዎች መቃብር አፈር ይወስዳል። የቅዱሳን ስራቸው በራችሁ ላይ ነው የሚደፋው። አብዛኛ ጊዜ በውሃ እየተበጠበጡ ሌሊት። ከዛ አንዳንዶቻችሁ